የብሪታንያ ፓርላማ አባላትን ስነ ምግባር ይከታተላሉ በሚል የፓርላማው ስነ ምግባር ምክትል መሪ የነበሩት ክሪስ ፒንቸር ራሳቸው ከስነ ምግባር ወርደው ተገኝተዋል። የፒንቸር በስነ ምግባር መውረድ በፈቃዳቸው ከኃላፊነታቸው እንዲነሱ ቢያደርጋቸውም ዳፋው ግን ለብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰንና ለኮንሰርቫቲቭ ፓርቲ መንግስታቸውም ተርፏል። የጠቅላይ ሚኒስትር ቦሪስ ጆንሰን መንግስት ከፍተኛ ቀውስ ውስጥ ይገኛል። በኃላፊነት ዘመኑም በርከት ያሉ አከራካሪ ጉዳዮች የገጠሙት መንግስት ሳይሆን አልቀረም ይላል የአልጀዚራ ሀተታም። ቦሪስ ጆንሰን በኮሮና ወቅት የአስቸኳይ ጊዜ አዋጁን ጥሰው ያዘጋጁት ፓርቲ ባለፈው ወር ለክስ አቅርቧቸዋል። በፓርላማው ባገኙት የመተማመኛ ድምፅ ቢተርፉም ባለፈው ሚያዝያ ወር ደግሞ የኮንሰርቫቲቭ ፓርቲ ሕግ አውጪ የሆኑ ግለሰብ በምክር ቤት ውስጥ ወሲብ ነክ ፊልም ሲመለከቱ ታይተው ራሳቸው ከኃላፊነታቸው ቢለቁም የእርሳቸውም ጉዳይ ግን ኮንሰርቫቲቭ ፓርቲውን ሳይነካ አልቀረም። የቦሪስ ጆንሰን ኮንሰርቫቲቭ ፓርቲ በፓርላማ ምርጫው ላይ አልተሳካለትም። የፓርቲው ሊቀመንበር ኦሊቨር ዳውሰንም የፓርቲው ጉዞ እንደዚህ ቀደሙ አይደለም ሲሉ ከኃላፊነታቸው ለቀዋል። በዚህ ሁሉ የፓርቲውና የብሪታንያ መንግስት ፈተናዎች ላይ ደግሞ የክሪስ ፒንቸር ድርጊት ተደመረበት። ፒንቸር በብሪታንያ ፖለቲካ ውስጥ የረጅም ጊዜ ቆይታ ባይኖራቸውም ቦሪስ ጆንሰን ግን እርሳቸውን መረጡ። ታዲያም ግለሰቡም ባለፈው ረቡዕ በርከት ያለ አልኮል ጠጥተው ሁለት ግለሰቦች ላይ ዘለፋ ፈጽመዋል በሚል ዘ ሰን የተሰኘ የሀገሪቱ ታብሎይድ ጋዜጣ ይዞ ወጣ። የ52 ዓመቱ ፒንቸር ድርጊቱን አልካዱም። በበነጋው ለቦሪስ ጆንሰን መልቀቂያ ያስገቡም። ጠጥቼ ነበር፣ ሰዎችንም አስከፍቻለሁ፣ ስለዚህም ከኃላፊነቴ ለቅቄያለሁ የሚል ደብዳቤ። ነገሩ ግን በዚህ አላበቃም። የቦሪስ ጆንሰን መንግስት ከዚህ ቀደም በአውሮፓውያኑ በ2019 ከጾታዊ ትንኮሳ ጋር በተገናኘ ቅሬታ ቀርቦባቸው የነበሩትን ክሪስ ፒንቸርም በድጋሚ እንዴት ወደ ሹመት አበቃ የሚል ከፍ ያለ ተቃውሞ አጋጠመው። በነገሩ ላይ ነገር የተደረበባቸው ቦሪስ ጆንሰን ጉዳዩን በዝምታ አልፈው ለመሸፈን ቢሞክሩም አልሆነም። ቦሪስ ጆንሰን ከቀናት በኋላ በአደባባይ ወጥተው ይቅርታ ለማለት ተገደዱ። የክሪስ ፒንቸርን የቀደመና የጎደፈ ታሪክ እያወቅን ስለሾምነው ልንከላከልለትም ስለሞከርን ይቅርታ አድርጉልን፣ ተሳስተናልም አሉ።
Yes, I think it was a mistake and I apologize.
የቦሪስ ጆንሰን ይቅርታ ግን ከረፈደ የሆነ ይመስላል ይላል የኒውዮርክ ታይምሱ ጸሐፊ ማቴዎ ፖኪ። ምክንያቱ ደግሞ የቦሪስ ጆንሰን መንግስት ታማኝነቱ ጎድሏል፣ ህዝቡንም በአግባቡ አልመራም፣ ጠንካራ ውሳኔ የሚያሳልፍ መንግስትም አይደለም በሚል ሁለቱ የአገሪቱ አንጋፋ ሚኒስትሮች ከኃላፊነታቸው መልቀቃቸውን በደብዳቤ ለቦሪስ ጆንሰን አስገብተዋል። የጤና ሚኒስትሩ ሳጅድ ጃቫድና የገንዘብ ሚኒስትሩ ሪሺ ሱናክ በደብዳቤያቸው ላይ መንግስት ህዝብ በሚፈልገው መልኩ ብሪታንያን እየመራ አይደለም፣ የዚህ ሂደት አካል መሆን አንፈልግም ሲሉ ገልጸዋል። የቢቢሲው ክሪስ ማሶን የሁለቱ ሚኒስትሮች መልቀቅ የቦሪስ ጆንሰን መንግስትን ከቀውስ ወደ መፈረካከስ የሚያቀርበው ነው ይላል። ምክንያቱ ደግሞ ሁለቱ ሚኒስትሮች በብሪታንያ እጅግ ከፍ ያለ የፖለቲካ ተሞክሮ ያላቸውና በፖለቲካ ታሪክ ውስጥ የቆዩ፣ ተቀባይነታቸውም ከፍ ያለ መሆኑ፣ ከዚያም በላይ ባለፉት ዓመታት ብሪታንያ ያጋጠማትን የኮቪድ-19 ወረርሽኝና በሀገሪቱ ተከስቶ የነበረውን ከፍ ያለ ኢኮኖሚ መቀዛቀዝ በጥምረት በሰሩት ስራ በአጭር ጊዜ ውስጥ የሀገሪቱ ኢኮኖሚ እንዲያገግም ማድረጋቸውና የጤና ዘርፉም ወደ ቀደመ አቋሙ እንዲመለስ ያበረከቱት ሚና ላቅ ያለ ነበርና ነው። በእርግጥ በኮንሰርቫቲቭ ፓርቲ አባላቱ መካከል ልዩነት ከታየ ሰነባብቷል። ባለፈው ወር እንኳን ጠቅላይ ሚኒስትር ቦሪስ ጆንሰን ላይ በተሰጠው የመተማመኛ ድምፅ ላይ 70% የሚሆኑ የኮንሰርቫቲቭ ፓርቲ አባላት ለቦሪስ ጆንሰን ድምፅ ነፍገዋቸዋል። ስለሆነም በፓርቲ አባላቱ መካከል ያለው ግልጽ ልዩነት አይኑን አፍጥጦ መጥቷል ይላል የቢቢሲ ዘገባ። አሁን የአንጋፎቹ ሚኒስትሮች መልቀቅ ሌላ የመልቀቂያ ደብዳቤን እንዲጠበቅ ያደርጋል የሚለው የቢቢሲው ክሪስ ማሶን፣ ምናልባትም ደግሞ ቀጣዩ መልቀቂያ ደብዳቤ ባለፉት ዓመታት በውዝግብና በፖለቲካዊ ቀውስ ውስጥ የቆየውን መንግስት የመሩት ቦሪስ ጆንሰን ሊሆኑ ይችላሉ ይላል። ያም ተባለ ይህ ግን የቦሪስ ጆንሰን መንግስት በሁኔታዎች ላይ ፈጣን እርምጃና ማስተካከያ እስካልወሰደ ድረስ ከፍ ያለ አጣብቂኝ ውስጥ የወደቀ መስሏል።